እንግዲህ ውድ ቤተሰቦቼ፣ ይሄንን ወጥ ለመስራት እቺ የምታዩት የቋንጣ ወጥ ነች። ይሄን የቋንጣ ወጥ ለመስራት እንግዲህ ቋንጣውን በመጀመሪያ ስጋውን በቁመት ከትፌ፣ በቁመት እንደ julienne አድርጌ ከትፌ፣ በ fryer ጠብሼ አድርቄ፣ ከዛ በኋላ ደግሞ ያው የስከትፍም እንግዲህ በእርግጥ ስከትፍ አላሳየኋችሁም፣ በጣም ይቅርታ ውድ ቤተሰቦቼ። እና ቋንጣውን ጠብሼ አድርቄ ጠብሼ ከዛ በኋላ ነው የሰራሁት። እንግዲህ ግብአቶቼ ያው እንግዲህ ሽንኩርት አለ አሳይቻለሁ። ሽንኩርት አለ፣ ራሱ ቋንጣው አለ፣ ሌሎቹን ነገሮች በርበሬው አለ። በዋናነት እንግዲህ ቅመማ ቅመሞችንም አብረን እየጨመርን ውድ ቤተሰቦቼ ከእናንተ ጋር በመሆን እንሰራለን። እንደ ሁልጊዜም እንደምታበረታቱኝ አሁንም ድጋፋችሁ አይለየኝ እላለሁ ውድ ቤተሰቦቼ። እንግዲህ በዚህ መልኩ አሁን ወደ ስራ እገባለሁ። እንዴት እንደሚጣፍጥ፣ ቆንጆ የሚጣፍጥ፣ እቺ የምታዩት ቅባት በዛች አትባልም። ምክንያቱም ለማፈርፈር ስለሆነ እንጀራ ውስጥ በሚገባ ሰዓት እቺ የተወሰነች ነገር ምንም አይደለችም። እኔም ቅባት አላበዛሁኝም ብዙ። እና ይሄን የመሰለ ቋንጣ ወጥ ለመስራት እንግዲህ አሁን ውድ ቤተሰቦቼ አብራችሁን ቆዩና አብረን እንሰራለን። አሁን ወደ ስራው ገባለሁኝ እንግዲህ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ቋንጣ ወጥ እንሰራለን። ይሄንን ቋንጣ የሰራሁት በ fryer ነው ያደረግኩት። እንደገና ደግሞ ያው ስከትፍም በዚህ በቀይ መክተፊያ ከትፌ ስጋውን በዚህ መልኩ እንትን ብየዋለሁ። እንዴት ይጣፍጣል መሰላችሁ! ጨውና ትንሽ ሚጥሚጣ አርጌ እሽት አርጌ ነው የጠበስኩት። በጣም ቆንጆ ነው። በጣም tasty ነው። ለመስራት እዚህ ጋር ይሄው ወጤን ለመስራት ደግሞ በዚህኛው በአረንጓዴው መክተፊያ ሽንኩርቴን በደንብ አርጌ ከትፌ ያለሁኝ። ውድ ቤተሰቦቼ እንግዲህ እንኳን ደህና መጣችሁ እላለሁ። ሀገራችንን ሰላም ያርግልን። ሁሌም ለምታበረታቱኝ እጅግ አርጌ በጣም አመሰግናለሁ ውድ ቤተሰቦቼ። እና አሁን ደግሞ ቆንጆ ቋንጣ ወጥ እንግዲህ አብረን እንሰራለን። ሽንኩርቴን ከትፌ ያለው ግብአቶች እነዚህ ናቸው። ሌሎቹን በርበሬው ምኑ ሁሉን አብረን እየጨመርን ያለን። ውድ ቤተሰቦቼ አብራችሁን ቆዩ። እንግዲህ ቀጣይ ስራ የሚሆነው ያው ሽንኩርት ማቁላላት ነው። ሽንኩርቴን አሁን ጥጃለሁኝ። ትንሽ ሽንኩርቱን ጠበስ ጠበስ አረግና ያው በቅደም ተከተል የሚጨምረውን አብረን እንጨምራለን። አብራችሁን ቆዩ ቤተሰቦቼ። አሁን እንግዲህ በዚህ መልኩ ሽንኩርቱን ጠበስ ጠበስ አድርጌዋለሁ። አሁን ያው በዘይት ጥብስ አደርገዋለሁኝ። ሽንኩርቱንም በዛ ያደረኩት ሞቅ ያረኩት እንግዲህ እንደዛ ስለፈለኩኝ ነው። ውድ ቤተሰቦቼ አብራችሁን ቆዩ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ጠፋም እያልን ብቅም እያልን እንግዲህ ስራችንን እንማማርበታለን። ውድ ቤተሰቦቼ አንጠፋፋ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። አዳዲሶች ወደ እኔ ቻናል የመጣችሁ welcome ብያለሁኝ። አሁን እንግዲህ ሽንኩርቱን ይኸው በደንብ አርጌ ጥብስ አርጌ እያቁላላሁት ነው። እንፋሎቱ አስቸገረ። አሁን ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርትና ዝንጅብል አብሮ የተዘጋጀ አንድ የሻይ ማንኪያ። አሁን የፈላ ውሃ ትንሽ ጠብ አደርጋለሁ። ትንሽ። አሁን ደግሞ በርበሬ ጨምራለሁ። በርበሬ ጨመርኩኝ። 2 የሾርባ ማንኪያ ይሆናል። አሁን ይሄንን በደንብ አድርጌ በደንብ አቁላለዋለሁ፣ በርበሬው እንዳያቃጥል። በርበሬያችን በደንብ ከተቁላላ የማቃጠል ኃይሉ ይቀንሳል። አሁን ደግሞ ጥቁር ቅመም እጨምራለሁ። ትንሽ በሻይ ማንኪያ ግማሽ እሱን ጨመርኩኝ። አሁን እሱን ጨምሬ በደንብ አቁላለዋለሁ። አሁንም ቁሌቱ በዚህ መልኩ እንግዲህ በደንብ እየተቁላላልኝ ያለ እንፋሎቱ እየሸፈነው ነው ካሜራውን። እንግዲህ በደንብ አቁላለዋለሁ።
እንደነገርኳችሁ በርበሬው እንዳያቃጥል ስለሆነ የምፈልገው እኔ ትንሽ tomato paste ጨምራለሁኝ። ምክንያቱም አንደኛ በርበሬውንም ያለሰልሷል። የሚያቃጥል በርበሬ እንኳን በቁሌት የማይጠፋ ከሆነ ይሄኛው ለስለስ ያደርገዋል tomato paste ኡ ማለት ነው። ስለዚህ ትንሽ tomato paste ጨመርኩ። ነጭ ሽንኩርት፣ ዝንጅብል ጨምሬያለሁ። ማቁለያ ጥቁር ቅመም ጨምሬያለሁ። እንግዲህ ውድ ቤተሰቦቼ እስከ መጨረሻው አብራችሁን ቆዩ። ይሄን ደግሞ አቁላልቼ ትንሽ tomato paste ኡን አብሬ ተመልሼ እመጣለሁ። አሁን ይሄን እንደዚህ ካቁላላ በኋላ እንግዲህ ቋንጣውን እጨምራለሁ ማለት ነው። በስመ አብ፣ ቋንጣው ራሱ ሚጥሚጣና ትንሽ ጨው ስላለው በጣም ነው ብታዩት የሚጣፍጠው። ቅመም እንግዲህ እናንተ የምትፈልጉትን አይነት ቅመም መጨመር ትችላላችሁ። እሺ፣ ምንም ችግር የለውም። ያው ሁሉም እንደ ቤቱ ነው። እኔም እንደ ራሴ እንደ ቤቴ ነው የማሳያችሁ። እንግዲህ እንደዚህ እያለች በደንብ እየተቁላላች ነው። በደንብ ቆንጆ ሆና እየተቁላላች ነው። አሁን ትንሽ ቆይቼ ትንሽ ቅቤ ጨምራለሁ። አሁን በዚህ መልኩ ቆንጆ እየሆነች ተንተክትካ እየበሰለችልኝ ነው። ውድ ቤተሰቦቼ በጣም በጣም ቆንጆ ሆና አሁን ደግሞ ቅቤ ጨምራለሁ ማለት ነው። ቅቤ እንግዲህ ሳይበዛ ይሄንን ጨምራለሁ። አሁን ኮረሪማ ጨምራለሁ። እንግዲህ ቋንጣ ወጣችን እየበቃው ነው። ጨው ጨምራለሁኝ። ጨው ያው በምትፈልጉት መጠን ኮረሪማ ጨመር፣ ሁሉ ነገር አልቋል። አሁን እንግዲህ ማውጣት ብቻ ነው የሚቀረኝ። እንግዲህ ውድ ቤተሰቦቼ እስከ መጨረሻው አብራችሁ ይላላችሁ ቪዲዮን እስከ መጨረሻ ላያችሁ ለምታዩ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቻናሌን ለምትደግፉልኝ ሁሉ እግዚአብሔር አምላክ ያው ጤና፣ ሰላም፣ ፍቅር ይስጣችሁ። ወዳችኋለሁ። ሰላም ሆኑልኝ። እንግዲህ ወጡን አውጥቼ አሳያችኋለሁ። ይሄው ቋንጣ ወጣችን በዚህ መልኩ ደርሶልናል። አሁን እንግዲህ የፈለገ ሰው በቃ ቋንጣዋን ወጧን ቀነስ አድርጎ ማፈርፈር ነው። እንግዲህ ይሄንን ይመስላል ውድ ቤተሰቦቼ፣ በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። መልካሙን ሁሉ ተመኘሁላችሁ። ከነፂ Kitchen ነው፣ ከነፂ ኩሽና። ሰላም ሁኑልኝ። Bye።